በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም እናምናለን። ይህ መጽሐፈ ገድልም በሁለት ወገን ድንግል የሆነች የእመቤታችን የቅድስት ድንግል ማርያም በዓልና የሰማዕተ ክርስቶስ ቅዱስ ጊዮርጊስ በዓል በአንድነት መታሰባቸውንና የበዓላት አንድነትን የሚናገር በወርሃ ነሐሴ 23 ቀን የሚጸለይ ነው። በሁለት ወገን ድንግል የሆነች የእመቤታችን ወላዲተ አምላክ ድንግል ማርያም ልመናዋ በረከቷ፣ የኃያሉ ኮከበ ክብር መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነቱ ከሁላችን ጋር ይሁን ዘወትር በየጊዜውና በየሰዓቱ ለዘላለሙ አሜን። አስቀድሜ በጌታችን በኢየሱስ ክርስቶስ ስለተሰጠን ስለ ሁላችን ጸጋ እግዚአብሔርን አመሰግነዋለሁ። ማመናችሁ በመላው ዓለም ተሰምታለችና ከወላዲተ አምላክ ቅድስት ድንግል ማርያም ጋር አንድነት ያላችሁ ምዕመናን ሰምታችሁ ደስ ይበላችሁ፣ በፍቅሩ ትጸኑ ዘንድ የቅዱስ ጊዮርጊስ የክብሩን ዜና ጽፍላችኋለሁ። ስሙ። የእውነት ፀሐይን በተከተለ ብሩህ ኮከብ ቅዱስ ጊዮርጊስ ላይ ያደረገውን የእግዚአብሔር ኢየሱስ ክርስቶስን የጸጋውን ብዛት እነግራችኋለሁ። በመጽሐፈ ኪዳን የማይጠልቅ ፀሐይ፣ የማይጠፋ መብራት፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ ተብሎ እንደተነገረ ያንን ፀሐይ እንደ ጨረቃ ቅዱስ ጊዮርጊስ ተከተለ። በኢየሱስ ክርስቶስ በብርሃኑ ፋና መንገዱ ሄደ። እኔ የዓለም ብርሃን ነኝ፣ የሚከተለኝም በሕይወት ብርሃን ውስጥ ይኖራል እንጂ ወደ ጨለማ አይሄድም ተብሎ በቅዱስ ወንጌል እንደተነገረ፣ ዳግመኛም ጨለማ ሳያገኛችሁ በብርሃን ተመላለሱ ብሏል። በጨለማ የሚሄድበትን አያውቅምና ብርሃን ሳለላችሁ በብርሃን እመኑ፣ የብርሃን ልጆች እንድትሆኑ። ነቢዩ ኤርምያስም የእስራኤልን ወደ ብርሃን ተመልሰህ የብርሃንን አሰር ተከተል ብሏልና። ተርቢኖስ የተሰኘ ሊቀ ሰማዕታት ቅዱስ ጊዮርጊስም ነጸብራቃዊ ሲሆን በብርሃን ተመላለሰ። በኢየሱስ ክርስቶስ ብርሃንነትም የትም እየተመላለሰ ወደ ንጉሡ ዱድያኖስ ደረሰ። በዚያም ዱድያኖስን የልቦናውን ዓይን የሰባ ነገሥታን የልቦና ያሳወረች የበደል ጨለማ ተስፋፍታ አገኛት። የኃጢአት ጨለማ አላሸነፈችውም። ዓለምን የጎዳች ኃጢአት በሕይወት ጎዳና ላይ አላሰናከለችውም። በሕይወት ብርሃን ተመላልሷልና። ከጣሉበት በደብረ ይድረስ ተራራ ፈጥኖም እየሮጠ ወታደሮችን ተከተላቸው። እነርሱም ከሙታን እንደተነሳ ባዩ ጊዜ በክርስቶስ ስም የምትሰጠውን በማዕተበ ጥምቀት ስጠን እያሉ ጮኹ። እርሱም በአብና በወልድ መንፈስ ቅዱስ ስም አጠመቃቸው። የሃይማኖትንም ብርሃን ሰጣቸው። ከሃዲው ዱድያኖስና ከእርሱ ጋራም የነበሩ 70 ነገሥታት ዘንድ ደርሶ ቆመ። ከሙታን ተለይቶ በመነሳቱ አሳፈራቸው። የተወደደ ሊቀ ሰማዕት ቅዱስ ጊዮርጊስ ምስጋና መመርመር መናገር የሚቻለው ምን አንደበት ነው? ምንስ አእምሮ ነው? ነገር ግን የተሰጠኝን ያህል አመሰግነው ዘንድ እጹብ እጹብ እለዋለሁ። እውቀቴ ትንሽ የመሆኑም ያህል የማመስገኑን ጸጋ አላቋርጥም። የገናንነቱ ጸጋ የተሟላ ይሆን ዘንድ የአእምሮዬን ድካም ትረዳለችና መንፈስ ቅዱስ ይፈቅዳል፣ ሥጋ ግን ይደክማል እንደብሎ በቅዱስ ወንጌል እንደተነገረ እኔ ከእውቀቴ ጥቂት ምስጋናውን መባ አቀርብልሁና ምስጋናዬም የተወደደ እንዲሆን በእርሱ ዘንድም በረከትን እንዳገኝ ተስፋ አድርጋለሁ። ስለ አነሳሱ የድሆችን መባ አይንቅምና ስላበዙም የባለጸጎችን መባ አይሻምና፣ ነገር ግን በሃይማኖት ይጸድቃሉ። ብዙ መባ ከሰጡት ይልቅ ከአንዲት ድሃ ሁለት መሐለቅ የተቀበለ ጌታችን ኢየሱስ ክርስቶስ ከሰዎች ሁሉ ይልቅ ይህችን ሴት በእግዚአብሔር ብዙ መባ እንደሰጠች በእውነት እነግራችኋለሁ። እነርሱ የተረፋቸውን አግብተዋልና፣ ይህች ሴት ግን ከዕለተ ራቷ ያላትን ሁሉ ሰጠች ብሏልና። እንዲሁም ንጉሥ ከብልሆችና ከአዋቂዎች በብዙ ይመሰገናል፣ ባሪያውም ያመሰግነዋል። አገልጋዩም በትንሽ እውቀቱ ቢያመሰግነው የንጉሡ ክብር አይጎድልም። ኃጢአተኛውም እኔም ሊቀ ሰማዕታት ቅዱስ ጊዮርጊስን ባመሰግነው ከእውቀቴ ማነስ የተነሳ ክብሩ አይጎድልም። በሃይማኖት በሚያውቁት ዘንድ ምስጋናው ብዙ ነውና። ስለዚህም በእመቤታችን የፍልሰቷ ቀን በሕዝብ መካከል ወዳጇ ሊቀ ሰማዕታት ቅዱስ ጊዮርጊስን በዓልህ ዛሬ በድንግል የፍልሰቷ ቀን ውሏልና ምስጋናህም ምስጋና ተባብሯልና አንተ ብፁዕ ነህ፣ ክብርህም ይገባሃል እያልኩ አመሰግነዋለሁ። ስለ ክርስቶስ ስምም በደብረ ይድራስ የተጣልክ አንተ ብፁዕ ነህ፣ ክብርህም ይገባሃል። ፈጣሪ ከእንቅልፍ ወደ መቀስቀስ ከሞት አስነሳህ። ከ10 ክፍል ተቆራርጠህ በመከራ ጽናት ፀሐይ የተከፈለልህ አንተ ብፁዕ ነህ፣ ክብርህም ይገባሃል። ስለ ክርስቶስ ስም ደምግባትህ በመከራ እስኪለወጥ በእሳት ያቃጠሉ አንተ ብፁዕ ነህ። ስለ ጌታችን ኢየሱስ ክርስቶስ ስም 7 ዓመት የተጋደልክ አንተ ብፁዕ ነህ። ዛሬ መታሰቢያህን ለሚያደርጉ ክብርህን የተሰጠልህ አንተ ብፁዕ ነህ፣ ክብር ይገባሃል። በእመቤታችን የፍልሰቷ ቀን በታወቀች በዓላችን ቀን መለከትን ንፉ ነጋሪትንም ምቱ እያልሁ እጮኻለሁ። ዳግመኛም በመዝሙር የሊቀ ሰማዕታት ቅዱስ ጊዮርጊስ የስሙ አጠራሩ ከእመቤታችን ከቅድስት ድንግል ማርያም ከስሙ አጠራር ጋር አንድ ቢሆን እነሆ መልካም ያማረ ነው እያልኩ አመሰግናለሁ።
ዛሬ በድንግል ማርያም የፍልሰቷ ቀን መላእክት በሰማያት ደስ ይላቸዋል። የክብሯን ብዛት የልጇንም ክብር ያመሰግናሉ። በቅዱስ ጊዮርጊስ ገድልም ዛሬ በማኅበራቸው ደስ ይላቸዋል። በድንግል ፍልሰቷ ክብረ በዓል ቅዱሳት ነቢያት በየማኅበራቸው ይዘምራሉ። የሊቀ ሰማዕታት ቅዱስ ጊዮርጊስንም ምስጋና ያስከትላሉ። የትዕግሥታቸውን ፍለጋ ተከትሏልና ሐዋርያው ቅዱስ ያዕቆብ ወንድሞቻችሁ በመከራችሁ ለምትታገሱት አብነት ነቢያት አሏችሁ ብሎ እንደተናገረ ጌታችንም ቢሰድቧችሁ ክፉ ስም ቢያወጡላችሁ ብፁዓን ናችሁ፣ ከእናንተ አስቀድመው የነበሩ ነቢያትንም እንዲሁ ያሳድዷቸው ነበር ብሏል። ምርጥ ዕቃ የተሰኘ ሐዋርያው ቅዱስ ጳውሎስም ነቢያት ነገሥታትን ድል እንደነሱ፣ የእሳትንም ነበልባል እንዳጠፉ፣ የአናብስትንም አፍ እንደዘጉ፣ ከጦር ስለት እንደዳኑ፣ ከእነርሱም በመጋዝ የተረተሯቸው፣ በድንጋይ የወገሯቸው፣ የገረፏቸውም እንዳሉ ተናግሯል። የሊቀ ሰማዕታት ቅዱስ ጊዮርጊስም በነቢያት አምሳል ተጋደለ። ዛሬ በእመቤታችን የፍልሰቷ በዓል የሐዋርያት የምስጋና መሥዋዕት ይሰዋሉ። አከታትለውም ሊቀ ሰማዕት ቅዱስ ጊዮርጊስን ያከብሩታል። በጌታችን በኢየሱስ ክርስቶስ ስም የሞቱ ቅዱሳንን ልናከብራቸው ይገባል ብለው በዲድስቅልያ መጽሐፋቸው እንዳዘዙ ዛሬ የጻድቃን የሰማዕታት ማኅበር እመቤታችንን ያመሰግኗታል። ቅዱስ ጊዮርጊስንም ያከብሩታል። ታግሶ በተቀበለው መከራም ደስ ይላቸዋል። ዛሬ ለእመቤታችን የፍልሰቷ በዓል ካህናትና ዲያቆናት የተወደደ መዓዛ አድርገው መንፈሳዊ መሥዋዕትን ያቀርባሉ። ቅዱስ ጊዮርጊስንም አይረሱትም። የክህነታቸው ተባባሪ ነውና ቅዱሳን ሐዋርያት በሲኖዶስ በክርስቶስ ስም መከራ የተቀበሉትን ሰዎች እጃቸውን አይጫኑባቸው፣ ክህነትን ከእግዚአብሔር ዘንድ ተቀብለዋልና እንዳለ ዛሬ በየሥራቸው ጸንተው የሚኖሩ የሴቶች ወንዶች አማኝ ምእመናን ተሰብስበው የእመቤታችን ወላዲተ አምላክ ቅድስት ድንግል ማርያምን በዓል በማክበር በቅድስት ቤተ ክርስቲያን ደስ ይላቸዋል። በኢየሩሳሌም ሰማያዊት እየተመላለሱ የሊቀ ሰማዕታት ቅዱስ ጊዮርጊስን ስም ያከብራሉ። በሊቀ ሰማዕታት ቅዱስ ጊዮርጊስ መጽሐፈ ገድል ውስጥ እንደተጻፈው እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በዓለ ፍልሰቷ ቀን ደስ ብሏቸው ያመሰግናሉ። ሰማዕታትም ኃያሉ መስተጋድል አለቃቸው ሊቀ ሰማዕታት ቅዱስ ጊዮርጊስን ይከታተላሉ፣ እንደ ንጉሥም አድርገው ያዩታል ተብሎ ተጽፏልና። ሊቀ ሰማዕታት ቅዱስ ጊዮርጊስ በእስር ቤት ሳለ ቆሞ ሲጸልይ የጌታችን ኢየሱስ ክርስቶስ በእጁ የተገለጠ መጽሐፍ ይዞ በመንፈቀ ሌሊት በኮከብ አምሳል ታየው። በዓለም ሁሉ ስምህ የተወደደ ወዳጄ ሆይ ሰላም ላንተ ይሁን። ጠንክረህ በርትተህ ድል ንሳ። ወዳጄ በስምህ ይህንን መከራ ተቀብለሃልና ዓይንህን ወደ ላይ አንሳ። ብርቱዎቹን ልጆች መካከላቸው ያለው ንጉሥ የሚመስል ሰው የማይቆጠሩ ብዙዎች ሰዎች ይከተሉታል። ሁሉም የሚያብረቀርቅ ልብስ ለብሰዋል። መጽሐፍም በእጃቸው ይዘው ወረዱ። ቅዱስ ጊዮርጊስንም አቤቱ ጌታዬ፣ እንዲህ በፍጹም ክብር የከበረ ይህንን ያህል ሕዝብ የሚከተለው ይህ ንጉሥ ማን ነው? አለው። ጌታችንም ይህን ከተናገረ በኋላ ተሰወረ ተብሎ በመጽሐፍ ገድሉ እንደተጻፈ ወዳጁ ቅዱሱ ነው። ከመላጤ ከልዳ ሰዎች ወገን የሆነው እሊህ ማኅበረ ሰማዕታት ሊያጽናኑ መጥተዋል አለ። ወንድሞቼና እህቶቼ ሆይ አሁንም ከሰማዕታት ሁሉ ኃያሉ ቅዱስ ጊዮርጊስ የክብሩን ብዛት አስተውሉ። በገድለ ሰማዕታት ለነገሥት ክብር እንዳላቸው ሰምተናል። ሌሎችም እገሌ ንጉሥ ነው ይሏቸዋል። ቅዱስ ግን አባታችን ጊዮርጊስ ቢባልም ክብሩ ከነገሥታት ይበልጣል። መበለቲቱ ሴትንም ያን ጊዜ አመስግነዋለች። በእሳት ፈሳሽ ውስጥ የሚኖሩ ኃጥአንም እግዚአብሔር ያከበረህ ቅዱስ ጊዮርጊስ ሆይ ለምንልን አሉት። በአማላጅነቱም ኃይል ያለ ወቀሳ ወደ ገነት አገባቸው። የኃያሉ የሊቀ ሰማዕታት ቅዱስ ጊዮርጊስ ስሙን ጠርቶ የሚያፍር የለም። ክብሩ ከባሕር አሸዋ ይበዛል፣ ምስጋናውም በዓለም ሁሉ ሙሉ ነው። በገድሉ ብዛት መጠን የተሰጠው ክብሩና ጸጋው ብዙ ነው። ዳግመኛም መበለቲቱ ሴት የክርስቲያን አምላክ ሰው መስሎ ወደ ቤቴ መጣ ብላ አመስግናው ነበር። መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ግን እርሱ የአምላክ ባሪያ እንጂ አምላክ እንዳይደለ አሳወቃት። የሊቀ ሰማዕታት ቅዱስ ጊዮርጊስ ክብሩ ምስጋናው ብዙ ነውና ምን ተርጉሜ እናገር ዘንድ እችላለሁ? አንድ ሰው ከብዙ ገንዘብ አንዱን ቢመርጥ ቢያደርጉት ዓይኑን ወደ ገንዘቡ ስለሚቅበዘበዝ እጅ አዋቂ ካልሆነም ሊመርጥ እንደማይችል ከምስጋናው ብዛት የተነሳ ሕሊና የተማረ ከዕለት የተመረጠ ሰማዕት የሊቀ ሰማዕታት ቅዱስ ጊዮርጊስ ነው። በእውነት ቅዱሱ ቅዱስ መባል ይገባዋል። ሐዋርያው ቅዱስ ጴጥሮስ እናንተ የሕይወት መሠረት እንደመሆናችሁ ለመንፈስ ቅዱስ ማደሪያ ለመሆን ተዘጋጁ እንዳለ እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ያለበትም ጊዜ አለ። ይህ ቅዱስ በነፍሱም በሥጋውም ሊቀ ሰማዕታት ቅዱስ ጊዮርጊስ ተባለ። በነቢዩ በቅዱስ ዳዊት ቃል የተነገሩ ብዙ ግብሮችም ለእሱ ተሰጥተውታል። በሥራቸው ንጹሐን የሆኑ በሕገ እግዚአብሔር ጸንተው የሚኖሩ አምልኮቱንም የሚጠብቁ ብፁዓን ናቸው ተብሎ እንደተነገረ ሕገ እግዚአብሔርን በዘነጉ ሰዎች ምክር ጸንቶ ያልኖረ ሰው ምስጉን ነው የሚልም አለ። የያዕቆብ ፈጣሪ ረዳቱ የሆነለት እምነቱም በእግዚአብሔር የጸናለት ሰው ምስጉን ነው። በወንጌልም ያመኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ተብሏል።
ዛሬም የሚያዝኑ ብፁዓን ናቸው፣ ደስ ይላቸዋልና። ስለ ጽድቅ የሚራቡ የሚጠሙም ብፁዓን ናቸው፣ ይጠግባሉና። የሚራሩ ብፁዓን ናቸው፣ ለእነርሱም ይራሩላቸዋልና። ሊቀ ሰማዕታት ቅዱስ ጊዮርጊስ ግን ይህንን ሁሉ እንደ ወንጌል ቃል ፈጸመ። ተፈታትኖ ታግሶም እግዚአብሔር ለወዳጆቹ ያዘጋጀውን የክብር አክሊል ወርሷልና። የክብር ስሞቹም ብዙዎች ናቸው። በብርሃን ሃይማኖቱ ዓለሙን ሁሉ አብርቷል። የክብር ኮከብ ቅዱስ ጊዮርጊስ እያሉ የሚጠሩት አሉ። ደፍሮ በስቃይ መሳሪያ ላይ አልፏልና፣ ሰብአ ነገሥትንም ድል ነስቷልና። ኃይሉ ከእግዚአብሔር የተሰጠው ነው። ምድርንም ረግጦ ሙታንን ከመቃብር ስላስነሳ ገባሬ ተአምራት እያሉ የሚሉም አሉ። ኃያል የሚሉትም አሉ። በአምላኩ ፈቃድ በጸሎቱ መንበሩን ከድርቀት ዓለም ልሞታልና ተአምራቱ ዘወትር ይገለጣል። መናፍቃንን በማጥፋት ኃይሉን ገለጠ። ይህችም አብያተ ክርስቲያናትን በጉልበቱ ለማፍረስ ያሰበ የዲዮቅልጥያኖስን የልቡን ትዕቢት ያጠፋች በኃያሉ መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ላይ ያደረችውን ሁሉ ማድረግ የሚቻላት ምንም ምን የማይሳናት የጌታችን የመድኃኒታችን ኢየሱስ ክርስቶስ የአምላካችን ኃይል ናት። ዳግመኛም ከእመቤታችን ከተአምር ጋር በሚተባበር የሊቀ ሰማዕቱ ቅዱስ ጊዮርጊስ ተአምርን አገኘው። እርሱ ድል አድራጊው የልጇ አሽከር ነውና ጻድቁ እርሷ ባዘዘችው ጊዜም ሊቀ ሰማዕታት ቅዱስ ጊዮርጊስ ታዘዘ። የእመቤታችን ታምርን በሚናገር መጽሐፍ እንዲህ ተነገረ። ነዚብ የተባለውን ዲያቆን አንድ ከሃዲ ሃይማኖቱን ሊያስለውጠው ደብድቦ በግድ አስሮት በነበረ ጊዜ ወንድሙ ቄሱ ታግቶ ወደ ቤተ ክርስቲያን ገብቶ ሰው እንዳይዘብትብኝ ወንድሜን ከእስራት ታድኙ ዘንድ እርጅኝ እያለ ከእመቤታችን ስዕል ፊት አለቀሰ። ከልቅሶውም ብዛት የተነሳ ደግሞ ከእመቤታችን ስዕል ግርጌ ተኝቶ ሳለ እመቤታችን ተገልጣ ወንድምህ ነገ ይመለሳል፣ ቅዱስ ጊዮርጊስን እንዲጠብቀው አዝዤዋለሁና አትፍራ አለችው። በዚችም ሌሊት ሊቀ ሰማዕታት ቅዱስ ጊዮርጊስ በነጭ ፈረሱ ተቀምጦ በእጁም የተሳለ ሰይፍ ይዞ ከከሃዲው ተገልጦ ክርስቲያኑን በሃይማኖቱ እንዳለ ባትሰደው ቸብቸቦህን እቆርጥሃለሁ አለው። ከሃዲውም እጅግ ፈራ። ማለዳም ነዚብን ጠርቶ ሂድ፣ ስለታየኝ ስለዛ ፈረሰኛ በደህና እሰድሃለሁ፣ በሃይማኖቱም እንደ ጸና ሂድ አለው። ባዘዘችው ትእዛዝ ዲያቆኑን ስላዳነችው የወላዲት አምላክ እመቤታችን ቅድስት ድንግል ማርያም ክብሯ በቅዱስ ጊዮርጊስ ዘንድ እጅግ ከፍ ከፍ ያለ እንደሆነ ታወቀ። እመቤታችንስ ቅዱሳን መላእክትንም በብዛት ብታዘዛቸው ኖሮ በእርሷ አማላጅነት የታመነባትን የካህኑን ወንድም ያንን ሰው በጠበቁት ነበር። ነገር ግን እመቤታችን ቅድስት ድንግል ማርያም ካደረገችለት ታምራት ጋር የተባበረው የሊቀ ሰማዕታት ቅዱስ ጊዮርጊስም ስም ይጠራ ዘንድ ከመከራ ሰወረችው። የተማጸነባትን ያንንም ሰው ይጠብቀው ዘንድ ቅዱስ ጊዮርጊስን ላከችው እንጂ። ዛሬ የፍልሰቱ በዓል ከፍልሰቷ ጋር በሰማይ አንድ ሆነ። ከቤተ ክርስቲያን መምህራን እንደተረዳነውም በዓሉ የታወቀ ነው። ለእግዚአብሔር ምስጋና ይሁን፣ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባዋል እያሉ መጸለይን አስተማሩ። ለእኛም በሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎት ይልቁንም በወላዲተ አምላክ በእመቤታችን በቅድስት ድንግል ማርያም አማላጅነት ቸርነቱ ይደረግልን። ከሰው ወገን ከእግዚአብሔር ዘንድ እንደ እርሷ ያለ ክብር ያገኘ የለምና ነቢያትም በእርሷ ይከብራሉ፣ እርሷ ልጃቸው ትባላለች። የትንቢት ቃላቸውም በእርሷ ስለተፈጸመና የማኅፀኗ ፍሬ ኢየሱስ ክርስቶስ መርጧቸዋልና። ስለዚህ እመቤታችን ቅድስት ድንግል ማርያም በመንግሥተ ሰማያት ላይ ታዝዝ ዘንድ ስልጣን ለእርሷ ተሰጥቷታል። እንዲሁ ይህን የሊቀ ሰማዕታት ቅዱስ ጊዮርጊስን በባለሟልነት ክብር ታከብሯለች። የልጇንም ቃል ፈቃድ የፈጸመ ታማኝ አገልጋይ ነውና። በተቻለን ሁሉ ከቅዱስ ጊዮርጊስ የክብሩን ብዛት ከድንቅ ስራም የተነሳ ከተገለጠ ታምራቱም የነገርኳችሁ ምስጢሩን ምስክርነቴንም አስተውሉ። እነሆ በየወሩ የሚጸለይ የሚነበብ ነገረ ገድሉን እመቤታችን አማላጅነት በሰላም አስፈጸመን። የእርሱ አምላክ የቅዱሳንን ቸር እግዚአብሔር የተመሰገነ ይሁን። ኃያል መስተጋድል ኮከበ ክቡር ፍጡነ ረድኤት ቅዱስ ጊዮርጊስ ጸሎቱና በረከቱ ቅድስት ሀገራችን ኢትዮጵያን ነጻነቷን ይጠብቅልን። ከፈጣሪው ከእግዚአብሔር ዘንድ በሆነች በአማላጅነቱ የሚታመኑትንም ክፉ ክፉ ይሰውራቸው። ሁላችንንም ከክፉ ዘመን መንሱት ከደዌ መቅሰፍት በየጊዜውና በየሰዓቱ ይጠብቀን፣ ዛሬም ዘወትርም ለዘላለሙ አሜን።
ዐውደ